ስቴፈን ሆኪንግ በፊዚክስ እና በኮስሞሎጂ ውስጥ ጠቃሚ ስራዎችን ያከናወነ እንግሊዛዊ ሳይንቲስት፣ ፕሮፌሰርና ደራሲ ነበር እና መጽሐፎቹ ሳይንስን ለሁሉም ሰው ተደራሽ ለማድረግ ረድተውታል። በ21 ዓመቱ በካምብሪጅ ዩኒቨርሲቲ cosmology ማጥናት ላይ ሳለ በ amyotrophic lateral sclerosis ወይም ALS እንደተባለ ታወቀ። የእሱ የህይወት ታሪክ ክፍል በ2014 Theory of Everything ፊልም ላይ ተሰርቶለታል። ሆኪንግ ጥር 8 1942 በኦክስፎርድ እንግሊዝ ተወለደ። ልደቱ የጋሊሊዮን ሞት 300ኛ ዓመት ጋር ነበር። ለታዋቂ የፊዚክስ ሊቅ የኩራት ምንጭም ነው። የፍራንክና የኢሶቤል ሆኪንግ አራት ልጆች ታላቅ የሆነው ሆኪንግ ከአሳሳቢዎች ቤተሰብ ተወለደ። ስኮትላንዳዊቷ እናቱ በ1930ዎቹ ወደ ኦክስፎርድ ዩኒቨርሲቲ ገብታለች። ጥቂት ሴቶች ኮሌጅ መግባት የቻሉበት ጊዜ ነበር። አባቱ ሌላው የኦክስፎርድ ምሩቅ በሐሩር ክልል በሽታዎች ላይ የተካነ የተከበረ የሕክምና ተመራማሪም ነበር። የሆኪንግ መወለድ ብዙ ገንዘብ ለሌሎች ልጆች ተገቢ ባልሆነ ጊዜ ላይ መጣ። እንግሊዝ ከሁለተኛው የዓለም ጦርነትና ከጀርመን ቦምቦች ጥቃት ለንደን ጋር ስትታገል ፍራንክ ሆኪንግ በሕክምና ላይ ምርመራ ሲያደርግ ጥንዶች ይኖሩበት በነበረበት ወቅት የፖለቲካው ሁኔታ ውጥረት ነግሶበት ነበር። ኢሶቤል የበለጠ ደህንነቱ የተጠበቀ ቦታ ለመፈለግ ባደረገችው ጥረት የጥንዶቹ የመጀመሪያ ልጅ ለማግኘት ወደ ኦክስፎርድ ተመለሰች። ሆኪንጎች ማርያም እና ፊሊጳ የተባሉ ሌሎች ሁለት ልጆችን ይወልዳሉ እና ሁለተኛ ልጃቸው ኤድዋርድ በ1956 በማደጎ ተወሰደ። ሆኪንግስ አንድ የቅርብ የቤተሰብ ጓደኛ እንደገለጸችው የማታለል ስብስብ ነበሩ። እራት ብዙ ጊዜ በዝምታ ይበላ ነበር። እያንዳንዱ ስቴፈን በትኩረት መጽሐፍ ያነብ ነበር። የቤተሰቡ መኪና የድሮ የለንደን ታክሲ ነበር እና በሴንት አልባንስ የሚገኘው ቤታቸው ሙሉ በሙሉ ተስተካክሎ በማያውቅ ባለ ሶስት ፎቅ ጠጋኝ ነበር። ሆኪንግስ እንዲሁ ንቦችን በመሬት ውስጥ በማኖር በ greenhouse ውስጥ ርችቶችን አምርቷል። እንደ አውሮፓውያን አቆጣጠር በ1950 የሆኪንግ አባት በብሔራዊ የሕክምና ምርምር ተቋም የፓራሲቶሎጂ ክፍል ለማስተዳደር ስራ ወሰደ። እናም የክረምቱን ወራት በአፍሪካ ውስጥ ምርምር አድርገዋል። የበኩር ልጅ ወደ ሕክምና እንዳይሄድ ፈልገው ነበር። ነገር ግን ገና በልጅነቱ ስቴፈን ለሳይንስና ለሰማይ ፍቅርን አሳይቷል። ይህ ለእናቱ ግልጽ ነበር። ከልጆቿ ጋር ብዙውን ጊዜ በበጋ ምሽቶች በጓሮ ውስጥ ወደ ኮከቦች ትኩር ብለው ይመለከቱ ስለነበር ነው። ስቴፈን ሁልጊዜ ጠንካራ የመደነቅ ስሜት ነበር በማለት ታስታውሳለች። እናም ከዋክብት እንደሚመስሉት አይቻለሁ እናም ከዋክብት እንደሚስቡት አይቻለሁ ብላለች። ስቴፈን እንዲሁ ብዙ ጊዜ በጉዞ ላይ ነበር። ከእህቱ ሜሪ ጋር በመውጣት የሚወደው ስቴፈን ወደ ቤተሰቡ ቤት የተለያዩ መግቢያ መንገዶችን ፈለሰፈ። እሱ መደነስ ይወድ ነበር እና በመቅዘፍ ላይ ፍላጎት ነበረው። በኮሌጅ ውስጥ የኮክሴይን ቡድን አባልም ሆነ። በአካዳሚክ ሕይወቱ መጀመሪያ ላይ ሆኪንግ ብሩህ እንደሆነ የሚታወቅ ልዩ ተማሪ ነበር። በሴንቲ አልባናስ ትምህርት ቤት በጀመረበት የመጀመሪያ ዓመት ክፍል ግርጌ ሶስተኛ ነበር። ነገር ግን ስቴፈን ከትምህርት ቤት ውጭ ባሉ ጉዳዮች ላይ ያተኩር ነበር። የቦርድ ጨዋታዎችን ይወድ ነበር እና እሱና ጥቂት የቅርብ ጓደኞቹ አዲስ ጨዋታዎችን ፈጥረዋል። በአስራዎቹ ዕድሜ ውስጥ እያለ ስቴፈን ከበርካታ ጓደኞቹ ጋር እንደገና ጥቅም ላይ ከዋሉ ክፍሎች ውስጥ ኮምፒውተሩን ሰራ። ስቴፈን በ17 ዓመቱ በኦክስፎርድ ዩኒቨርሲቲ ዩኒቨርሲቲ ኮሌጅ ገባ። ምንም እንኳን የሂሳብ ትምህርት ለመማር ፍላጎት እንዳለው ቢገልጽም ኦክስፎርድ በዛ specially ዲግሪ አልሰጠውም ነበር። ስለዚህ ስቴፈን ወደ ፊዚክስ እና በተለይም ኮስሞሎጂ ትምህርት ወስዷል። በራሱ መለያ ስቴፈን ለትምህርት ብዙ ጊዜ አላጠፋም። በኋላ በአማካኝ በቀን አንድ ሰዓት ያህል በትምህርት ቤት ላይ እንደሚያተኩር ያሳያል። እሱ ግን ከዚያ የበለጠ ብዙ ማድረግ አልነበረበትም። እንደ አውሮፓውያን አቆጣጠር በ1962 በተፈጥሮ ሳይንስ በክብር ተመርቆ በካምብሪጅ ዩኒቨርሲቲ አዳራሽ ለፒኤችዲ ገባ። በ1968 ስቴፈን በካምብሪጅ ውስጥ የአስትሮኖሚ ተቋም አባል ሆነ። የሚቀጥሉት ጥቂት ዓመታት ለምርምሮቹ ፍሬያማ ጊዜ ነበሩ። እንደ አውሮፓውያን አቆጣጠር በ1973 የመጀመሪያውንና ከፍተኛ ቴክኒክ የሆነውን The Large Scale Structure of Space Time የተባለ መጽሐፍ አሳትመዋል። እንደ አውሮፓውያን አቆጣጠር በ1979 ስቴፈን በካምብሪጅ ዩኒቨርሲቲ ራሱን አገኘ። እሱም ከ1963 ጀምሮ በማስተማር በጣም ታዋቂ ልጥፎች ውስጥ ተሰይመዋል። እንደ አውሮፓውያን አቆጣጠር በ1963 አዲስ ዓመት ግብዣ ላይ ስቴፈን ጄ ዋልድዊን ከተባለች ወጣት ቋንቋዎቹ ጋር ተገናኘ። በ1965 ተጋቡ። ባልና ሚስት በ1967 ሮበርት የተባለ ወንድ ልጅ እና በ1970 ሴት ልጅ ሉዊስ ወለዱ። ሶስተኛ ልጅም ቲሞቲን በ1979ም ወልደዋል። እንደ አውሮፓውያን አቆጣጠር በ1988 ስቴፈን አጭር ታሪክ of Time ታትሞ በዓለም አቀፍ ደረጃ ታዋቂነትን አግኝቷል። አጭሩ መረጃ ሰጪው መጽሐፍ ለብዙሃኑ የኮስሞሎጂ ዘገባ ሆኖ ስለ ቦታውና ጊዜ፣ ስለ እግዚአብሔር ሕልውናና ስለ ወደፊቱ አጠቃላይ እይታም አቅርበዋል። ስራው በለንደን ሰንዴይ ታይምስ የምርጥ ሽያጭ ዝርዝር ላይ ከ4 ዓመታት በላይ ያሳለፈ ፈጣን ስኬት ነበር። ከታተመበት ጊዜ ጀምሮ በዓለም ዙሪያ በሚሊዮን የሚቆጠሩ ቅጂዎችን በመሸጥ ከ40 በሚበልጡ ቋንቋዎችም ተተርጉመዋል። የጊዜ አጭር ታሪክም አንዳንዶች እንዳሰቡት ለመረዳት ቀላል አልነበረም። ስለዚህ እንደ አውሮፓውያን አቆጣጠር በ2001 ሆኪንግ ለኮስሞሎጂ ትልቅ ንድፈ ሀሳቦች የበለጠ የተብራራ መመሪያ የሰጠውን The Universe የአጭር መጽሐፍ ተከታትሏል። በ2005 ስቴፈን የበለጠ ተደራሽ የሆነውን Brief History of Time ን ጻፈ። ይህም የመጀመሪያውን ስራ ዋና ጽንሰ ሀሳቦች የበለጠ ቀላል አድርገዋል እና በመስክ ላይ እንደ string theory ያሉ አዳዲስ ግኝቶችን ነክቷል። እነዚህ ሶስት መጽሐፎች ስቴፈን የራሱ ጥናትና ምርምር ጋር በመሆን የፊዚክስ ሊቃውንት ለሳይንስ ቅዱስ ግሬል ያደረጉትን ግላዊ ፍለጋ ገልጸውታል። ኮስሞሎጂ የኳንተም ሜካኒክስን ጋር በማጣመር የሚያብራራ አንድ ነጠላ ንድፈ ሀሳብና አጽናፈ ሰማይ እንዴት እንደጀመረ የሚያስረዳ ነው። ይህ አይነቱ የስልጣን ጥመኛ አስተሳሰብ ስቴፈን በ11 ልኬቶች ማሰብ እንደሚችል ተናግሮ ለሰው ልጅ ትልቅ ዕድሎችን እንዲዘረጋ አስችሎታል። የጊዜ ጉዞ በማድረግ እንደሚቻልና ሰዎች ወደፊት ሌሎች ፕላኔቶች በቅኝት ግዛት ሊይዙ እንደሚችሉ እርግጠኛም ነበር። እንደ አውሮፓውያን አቆጣጠር በ September 2010 ስቴፈን እግዚአብሔር ጽንፈ ዓለም መፍጠር ይችል ነበር የሚለውን ሀሳብ በመቃወም The Grand Design የተባለ መጽሐፍ ላይ ተናግሯል። ስቴፈን ቀደም ሲል በፈጣሪ ማመን ከዘመናዊ ሳይንሳዊ ጽንሰ ሀሳቦች ጋር ሊጣጣል እንደሚችል ተከራክሯል። በዚህ ስራ ግን Big Bang የፊዚክስ ሕጎችን የማይቀየር ውጤት እንጂ ሌላ አይደለም ብሎ ደምድሟል። ስቴፈን እንደ ስበት ያለ ሕግ ስላለ አጽናፍ ሰማይ ራሱን ከምንም መፍጠር ይችላል። Grand Design በሆኪንግ በ10 ዓመታት ውስጥ የመጀመሪያ ትልቅ ህትመት ነበር። ስቴፈን በአዲስ ስራው ውስጥ universe ከሁከት ሊፈጠር ስለማይችል ብቻ universe በእግዚአብሔር የተነደፈ መሆን አለበት የሚለውን እምነት አይዛክ ኒውተን ለመቃወም ተነሳ። ሰማያዊውን የንክኪ ወረቀት እንዲያበራና አጽናፍ ሰማይ እንዲሄድ እንዲያደርግ አምላክን መማፀን አስፈላጊ አይደለም ሲል ስቴፈን ተናግሯል። ስቴፈን በመጀመሪያ በኦክስፎርድ በነበረበት ወቅት በአካላዊ ጤንነት ላይ ችግርን በማስተዋል ጀመረ። አልፎ አልፎ ይንቀጠቀጣል እና ይወድቃል ወይም ንግግሩ ያማልላል። ግን ችግሩ እስከ 1963 በካምብሪጅ ውስጥ በጀመረበት የመጀመሪያ ዓመት ውስጥ አልተመለከተም። አብዛኛውን ስቴፈን እነዚህ ምልክቶች ለራሱ አስቀምጧል። ነገር ግን አባቱ ሁኔታውን ሲያውቅ ስቴፈን ዶክተር ለማየት ወሰደ። ለሚቀጥሉት 2 ሳምንታት የ21 ዓመቱ የኮሌጅ ተማሪ መኖሪያውን በሕክምና ክሊኒክ ሰርቶ ተከታታይ ሙከራዎችንም አድርጓል። በአንድ ወቅት የጡንቻና ናሙና ከእጄ ላይ ወስደዋል። ኤሌክትሮዶችን ወደ እኔ ገቡና አከርካሪ ላይ የተወሰነ radio opaque ፈሳሽ ገቡና በራጅ ሲወሰድ ሲወርድ ተመልክተው ሲል ተናግረዋል። ALS የመጀመሪያ ደረጃ ላይ ለይተው መርምረውታል። ለእሱና ቤተሰቡ አሰቃቂ ዜና ነበር። ነገር ግን ጥቂት ክስተቶች ሙሉ በሙሉ እንዳይሆን ከልክለውታል። ይህም ተስፋ አስቆራጭም ነበር። ከሆስፒታል ከወጣ ብዙም ሳይቆይ ስቴፈን ልገደል የሚል ህልም አየ። ይህም ህልም አሁን በህይወቱ ላይ የሚደረጉ ነገሮች እንዳለው እንዲገነዘብ እንዳደረገው ተናግሯል። ስቴፈን በበሽታው ወደ ታዋቂው ሳይንቲስት እንዲቀየርም ረድቶታል። ከምርመራው በፊት ስቴፈን ሁልጊዜ በትምህርት ላይ ያተኮረ አልነበረም። በሽታዬ ከመታወቁ በፊት በህይወቴ በጣም ሰልችቶኝ ነበር ብሏል። ማድረግ የሚገባ ነገር ያለ አይመስለኝም ነበር። ስቴፈን የዶክተሬት ዲግሪውን ለማግኘት እንኳን ረጅም ዕድሜ መኖር እንደማይችል በድንገት ሲረዳ ስቴፈን ራሱን ወደ ስራውና ምርመራው ገብቷል። ሰላም ጤና ይስጥልን ውድ ቻናላችን ቤተሰቦች እንደምናላችሁ። ለዛሬ ያዝንላችሁ ዝግጅት ይህን ይመስል ነበር። እስከ ዝግጅታችን ፍጻሜ አብራችሁን ስለቆያችሁ ምስጋናችን ከልብ ነው። ለቻናላችን አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ ይሁኑ። እንዲሁም አዳዲስ መረጃዎች ስንለቅ እንዲደርሶት የደወል button ኗን መጫን እንዳይዘነጉ። ሀሳብ አስተያየት ካላችሁም comment ላይ ያስቀምጡልን። እስከ ዝግጅታችን ፍጻሜ አብራችሁን ስለቆያችሁ ምስጋናችን ከልብ ነው።